Instead of Google account ስለው verify ነበር ያለ። አሁን ግን እዚች ላይ ከግራ በታች በኩል skip የምትል መጣች ማለት ነው። ስለዚህ ቀጥታችን skip የምትለው እነካለን። Skip account setup ይለኛል። አዎ skip እለዋለሁ። ከዛ በኋላ ሰላም ሰላም፣ ጤና ይስጥልን ውድ የኢሌኮም ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ይዤላችሁ የመጣሁት ምስሉ ላይ እንደምታዩት የቴክኖ የፖፕ 2 ስልክ FRP ወይም ደግሞ factory reset protection ሲጠይቅ እንዴት አድርገን በ bypass ወይም ደግሞ ካለ ኮምፒውተር በእጃችን ብቻ እንደምናስተካክለው ነው። ቀጥታ ወደ ፕሮግራም ይዣችሁ እሄዳለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉኝ። ቤተሰብ የሆናችሁም like አድርጋችሁ እንድትገቡ እጠይቃችኋለሁ። ልክ እንደምታዩት እዚህ ጋር start እንለዋለን። እንደዚህ start ካልን በኋላ okay፣ start up as new የሚለውን እነካለን። Okay፣ ይሄን ከነካም በኋላ ልክ እንደምታዩት Google verification ወይም ደግሞ verify your pattern ይላል። በ pattern ወይም ደግሞ በ PIN code ካሁን በፊት በተለያዩ ቪዲዮዎች እንደገለጽኩላችሁ በሁለቱ ነው verify የምናደርገው። ስለዚህ pattern ኑ ማናቀው ከሆነ ቀጥታ በ Google instead ይላል። Google instead የሚለውን ይሄን የታችኛውን ስነካው ወደ Google verification ይወስደናል ማለት ነው። ስለዚህ ካሁን በፊት በዚህ ስልክ sign up የተደረገውን የ Google account እና password ኡን ካላወቅን ቀጥታ verify ማድረግ አንችልም ማለት ነው። ስለዚህ እንደዚህ በሚሆንብን ጊዜ አይነተኛና መለኛ መፍትሄው እኔ ጋ አሁን የምታዩት ቪዲዮ ይሆናል። እሱን ቪዲዮ ቀጥታ እንከታተላለን ማለት ነው። Verify your account ይላል። Email address ኡ የምናውቀው ከሆነ እዚህ ኢሜል ሞልተን password next ስንለው password ይጠይቀናል። ያ ሞልተን መሄድ እንችላለን። አሊያ ግን ቀጥታ back back ልና ወደ ዋና ፕሮግራሜ እወስዳችኋለሁ ማለት ነው። ልብ በሉ፣ እዚህ ጋር WiFi connection ያስፈልጋል። ይሄ WiFi connect አድርጌ ያለው፣ እናንተ WiFi connect ማድረጋችሁ እንዳትረሱ። አማርኛ የሚለውን ቋንቋ መርጥለታለሁ ማለት ነው። ይኸው ልብ በሉ፣ አማርኛ። እችን አማርኛ የምትለዋን ቋንቋ የምመርጠው በምክንያት ነው። እንዲያሳልፈኝ ወይም ደግሞ bypass ኡን እንዲሰራ የሚያደርግ system ስላለው ነው። እዚህ ጋር ጀምር የምትለዋን አንዴ tap አረጋለሁ። እንደዚህ ካረግ በኋላ ምንድን ነው የሚለው? ወሂብ ይቅዱ፣ አንድ አዲስ ያዋቅሩ ወይም ደግሞ start as new ምናምን የሚለውን እች back button ኗን እነካታለን ማለት ነው። Back button ኗ የምትሏን ከነካም በኋላ ምንድን ነው የምናደርገው? ቀጥታ ሁሉንም የዋይፋይ አውታረ መረቦች ይመልከቱ የምትለዋን እችን ሁለተኛዋን የዋይፋይ እንትኗን አንዴ tap አረጋለሁ። ልክ እንደምታየው ይኸው ንክት አረጋታለሁ ማለት ነው። እንደዚህ ሳረጋት ይኸው የኛ የሊኮ የሚለው ዋይፋይ ተገናኝቷል ወይም connect ሆኗል ለማለት ነው። ከዚህ በኋላ እዚች ጋር የመደመር ምልክቷን እነካታለን። አዲስ አውታረ መረብ ያክሉ የምትለዋን እችን አንዴ እነካታለሁ ማለት ነው። ልክ እችን ከነካ በኋላ አውታረ መረብ ጨምር ምትልና SSID ያስገባ ምትል እች ትመጣለች። እችን አንዴ ነካና keyboard ኡ እንደዚህ ከመጣልኝ በኋላ እች የልዑል ምልክቷን ወይም ደግሞ እዚች ከ space ምልክቷ ጎን ያለችዋን እችን አንዴ ጫን አርጌ ይዛታለሁ። ልብ በሉ፣ አያችኋት? እንደዚህ ጫና አርጌ ሲይዛት ይሄ ነገር ይመጣልኛል። የቋንቋ ቅንብሮች የምትለዋን እነካለሁ ማለት ነው። ታች ላይ ያለችዋን እንደዚህ ከመጣልኝ በኋላ እችን አንዴ ነካ አረጋታለሁ ወይም tap አረጋታለሁ። ልክ ይሄን ከነካ በኋላ ሌላ እንትን window ወይም ደግሞ ሌላ ገጽ ይከፈታል። ቁልፍ ሰሌዳ አክል የምትለዋን እችን የመጨረሻ ታች ላይ ያለችዋን እችን አንዴ tap አረጋለሁ። ልክ እንደምታዩኝ እንደዚህ ከመጣልኝ በኋላ አሁን ዋናውና ቁልፉ ጉዳይ ምንድን ነው? እዚች ጋር ለምሳሌ ሀልቢ የምትለዋን እያት፣ ቀስት አላት ከጎን ላይ። ለምሳሌ ሂልማሪ የምትለው የላትም። ሂሪሞቶ የምትለዋ የላትም። ሌሎችም የላቸውም። አሁን እዚህ ላይ ሀልቢ የምትላት አላት። Okay፣ ሌሎችንም እንደዚህ ሳብ ሳብ እያደረግን ሌሎችንም ቋንቋ ማየት እንችላለን። ልክ ለዝቢያ ለዝጊያን የምትለዋን የላትም። ሀውሳኛ no አላት። እች ቀስት ቀስት ያላት ላይ መርጠን በምንፈልገው አንዱ ላይ ዝም ብለን ቀስቷን tap እናደርጋለን ማለት። አሁን ለምሳሌ ላምባዲ የምትለዋን እኔ ይኸው ነካዋት ቀስቷን። እችን ስነካት ልክ እንደዚህ ይከፈትልኛል። እንደዚህ ከተከፈተልኝ በኋላ እዚህ ላይ ከቀኝ በኩል ከላይ ሶስት ነጠብጣቦች አሉ። ያችን ሶስት ነጠብጣብ tap አደርጋለሁ ልክ እንደምታይ። እንደዚህ ከሆነ በኋላ ሁለት አማራጮች ይመጣል። አንደኛው ስለሚል፣ ሁለተኛው እገዛና ግብረ መልስ የሚል አለ። እገዛና ግብረ መልስ የሚለውን አንዴ እንደዚህ ነካዋለሁ። እንደዚህ ከነካው በኋላ ቀጥታ ወደ ሌላኛው ገጽ ይዞኝ ይሄዳል ማለት ነው። ልክ እንደምታዩት እንደዚህ ድጋፍ ሚል ከላይ በአማርኛ የተጻፈና ሌሎች ዝርዝሮች ይመጣሉ። አሁን የመጀመሪያው አማራጭ አለ፣ About Switch Access for Android የሚለውን እነካለን። እሱኛው የሚቆለፍ YouTube update የሚጠይቀን ከሆነ ተመልሰን በሌላኛው option እንገባለን ማለት ነው። የመጀመሪያው option About Switch Access for Android የሚለውን ይሄን የመጀመሪያውን አንዴ ነካዋለሁ ማለት ነው። ልክ እንደዚህ ከነካሁት በኋላ ልክ እንደምታዩት እዚህ ጋር የዩቲዩብ እንትኑ ይመጣል። እስኪመጣ ትንሽ እንጠብቀዋለን። ልክ እንደምታዩት የዩቲዩብ እንትኗ tab ዋ በአረንጓዴ ተከባ መጣች። እሷን አንዴ tap እናረጋታለን። እንደዚህ ከነካነ በኋላ ትንሽ እንጠብቃለን። ከዚህ ከላይ በኩል የሆነ ሶስት ነጠብጣብ እስኪመጣ ማለት ነው። ልክ እንደምታዩት የሶስት ነጠብጣብ መጣለች። እችን ሶስት ነጠብጣብ እንድች ንክት አረጋታለሁ። Watch later የምትለው አነካታለሁ ማለት ነው። ደግሜ አያችሁት። ልክ እንደዚህ ሲመጣ ዩቲዩቡ አዘምነኝ ወይ ደግሞ update አድርገኝ ነው የሚለው። ስለዚህ ይሄኛው system ተቆልፏል ማለት ነው። በዚህ የምንገባበት bypass ተዘግቷል። ስለዚህ ይሄን back እንልና አሁንም ይሄን ደግመን back እንለዋለን። ከዛ በኋላ delete or disable application on Android next help የምትለዋን እችን አንዴ እነካለሁ ማለት ነው። ልክ ይሄን ከነካ በኋላ እንደምታዩት እዚህ ጋር delete application that installed የምትለዋን የመጀመሪያዋን tap to go to application setting የምትለዋን እችን አንዴ ነካታለሁ ማለት ነው። አያችኋት? አሁን የዚህ ስልክ መተግበሪያው ወይም ደግሞ setting ኡ ወይም መቼቱ የሚለው እንደዚህ ተከፈተልኝ። ከዚህ በኋላ ወደ ላይ ሳብ ሳብ አደረግና እንደምታዩኝ ሳብ ሳብ አደርገዋለሁ። አሁን እዚህ ጋር YouTube Go የሚለው እሱን አንዴ እጫናለሁ ማለት ነው። ይህን ከተጫንኩ በኋላ ምንድነው የመተግበሪያ ማስታወቂያዎች የምትለዋን እችን የመተግበሪያ ማስታወቂያዎች ልብ በሉ እችን ነው መነካት ማለት ነው። ከዛ በመተግበሪያ ውስጥ ተጨማሪ ማስተካከያዎች የምትለዋን እችን አንዴ እንደዚች እነካለሁ ማለት ነው። Okay፣ እዛ እንደዚህ ወደ ላይ ሳብ ሳብ አደረግና እቺ about የምትለዋን ቋንቋውን ቀይረው እዚህ ላይ እቺ ጋር እንደዚች ቀይራታለሁ ማለት ነው። ከዛ ሶስተኛዋ ጋር እችን ሶስተኛዋን እነካታለሁ ከላይ ቁጥር 1 2 3 ብዬ ማለት ነው። ልክ እንደዚህ ሲነካው normal ወደ Chrome page ይወስደናል። ትንሽ እንጠብቀዋለን። ምክንያቱም መተግበሪያ ማለት በ AdSense system ኡ ነው የገባን ማለት ነው። ስለዚህ እዚች URL ኧ ላይ እዚች ንክት እናደርግና እንዴ ልክ እንደምታዩኝ ላይ www.google.com ብለን እንጽፋለን ማለት ነው። .com ብለን ከጻፍን በኋላ የ enter ምልክቷን እነካታለን። አሁን ከላይ ልክ እንደምታዩት search እያደረገ ነው google.com የሚለውን። Wow! አሁን የጎግል ድረ ገጽ በእንደዚህ መጦልናል ማለት ነው። ከዚህ በኋላ እዚህ search ማድረጊያ ባሩ ላይ እችን የ search bar ሯን ነካና ምን ብለን እንጽፋለን? የኛ ኤሌኮም፣ አያችሁት? የኛ ኤሌኮም YEGNAELECOM ብለን እንጽፍና የ search button ኗን እንደዚች እነካለን ማለት ነው። እንደዚህ ከነካም በኋላ ልክ እንደምታዩት የኛ ኤሌኮም ይሄ ሁለተኛው ላይ የፌስቡክ የኛ ኤሌኮም page ነው። ይሄ ሁለተኛው የ website ኡን page እንደዚህ አንዴ click አድርገን እነካዋለን ማለት ነው። Okay፣ ልክ እንደዚህ ከነካን በኋላ የኛ ኤሌኮም website እንደዚህ ይመጣል። Cookies notice ሚል ይመጣል። Accept እናደርገዋለን cookies ኡን። ከዚህ በኋላ ከግራ በላይ በኩል ሶስት ነጠብጣቦች አሉ፣ ሶስት መስመሮች፣ ያችን አንዴ tap እናደርጋለን ልክ እንደምታይ ማለት ነው። ከዚህ በኋላ ወደ ላይ ሳብ ሳብ እንዲህ ወደ ላይ ሳብ ሳብ እናደርግና FRP bypass APK የምትለዋን አንዴ እንደዚህ እንነካለን ማለት ነው። ልብ በሉ፣ ከሶስት ነጠብጣቧን ከነካን በኋላ FRP bypass APK የምትለዋን tab ነው የምንነካ ማለት ነው። እሷ እስክትከፈት ድረስ ትንሽ እንጠብቅና ልክ FRP bypass APK በእንደዚህ website ኡ ይከፍትልናል። ከዚህ በኋላ የምናደርገው ምንድን ነው? ልክ እዚህ ላይ እንደምታይ set screen lock የምትለዋል እቺ የመጀመሪያው አሁን ወደ አማርኛ ተረጎማት የማያ ገጽ መቆለፊያ ያዘጋጁ የምትለዋን እችን የቁልፍ ምልክቷን አንዴ tap አረጋታለሁ። ልብ በሉ፣ ልክ እችን ስነካት ቀጥታ ወደ መቆለፊያ ፔጁ ይወስደኛል ማለት ነው። ሌላ ምንም እንትን ሳንጠቀም። ከዚህ በኋላ አራት አማራጮች አሉን። ከአራተኛው ስርዓተ ጥለት ወይም ደግሞ PIN፣ ይለፍ ቃል እናንተ የምትፈልጉትን ሙሉ። እኔ ስርዓተ ጥለት ወይም ደግሞ pattern የሚባለው በእንግሊዝኛ ማለት ነው። እሱን እነካና pattern እንደምታየኝ ይኸው pattern እሞላለታ፣ ይኸው pattern እሞላና ቀጣይ ይለዋለሁ ማለት ነው። አሁንም ደግሜ አረጋግጥለዋለሁ። ያረጋግጥልኛል ማለት ነው። ከዚህ በኋላ ልክ ወደ ላይ ሳብና እናደርግና አዎ ገብቻ ያለሁ ምናምን እንለዋለን። ከዛ understand ገብቶኛል ያደረጉት ወይም ደግሞ pattern ኡን እንደቀየሩት ለማለት ነው። ይሄንኛውን button እንደዚህ ጫን እናደርጋለን ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? ወደ ኋላ ተመልሰን እንወጣለን ማለት ነው። ልክ እንደምታዩኝ ይኸው ሙሉ በሙሉ ተመልሰን እንወጣለን። Back back እያለ የገባነውን ሁሉ ተመልሰን እንወጣለን። በጣም ቀላል ነው። ግራ ሳትጋቡ እንትን በሉ። እዚህ ጋር አማርኛዋ እኔ እንግሊዝኛ አደርገዋለሁ። እናንተ የምፈልገውን ስራ ስለጨረስኩ እንግሊዝኛ ነው የማደርገው። ከፈለጋችሁ እናንተ በአማርኛው መቀጠል ትችላላችሁ። አሁን እዚህ ጋር እንግሊዝኛ ላርግና ልቀጥል ማለት ነው። ልክ እንደምታዩኝ እዚህ ጋር start እለዋለሁ። Start ካል በኋላ እንደምታይ check for update ይላል። እንደ ኢንተርኔታችን ፍጥነት ሊዘገይ ሊፈጥን ይችላል። ከዛ start up new ይላል እንለዋለን። ያን የሚለውን እነካለን። ከዛ በኋላ ልብ በሉ፣ አሁን Google account verification አላቅም፣ አሁንም አናቅም። ስለዚህ ምን ሞላው ምንድነው የቀየርነውን pattern እና ይኩን እንደዚህ ሞላለታለሁ ማለት ነው። አሁን በሁለት መንገድ ስለሆነ verify የሚያደርገው አንደኛ በ Google account ነው ወይም በኢሜይል፣ ሁለተኛ ደግሞ በ pattern ወይም በ PIN code ወይም ደግሞ በ password በተቆለፈበት ማለት ነው። ስለዚህ bypass ኡን ውስጥ ገብተን በምንድን ነው የከፈትነው? ልክ እንደምታየኝ በ pattern ማለት ነው። ስለዚህ pattern ኡ ስሰጠው አሁን እንደምታዩት ይኸው ቅድም instead of Google account ስለው verify ነበር ያለ። አሁን ግን እዚች ላይ ከግራ በታች በኩል skip የምትል መጣች ማለት ነው። ስለዚህ ቀጥታችን skip የምትለው እነካለን። Skip account setup ይለኛል። አዎ skip እለዋለሁ። ከዛ በኋላ just a second ይለኛል። ከዛ username እንሰጠዋለን ከፈለግን፣ እኔ መስጠት አልፈልግም፣ next ላለው። አሁን እዚህ ላይ apply face unlock ይላል። እናንተ ከፈለጋችሁ የ biometric ወይም ደግሞ የፊት አሻራ መስጠት ትችላላችሁ። እኔ next እለዋለሁ። Skip እለዋለሁ ደግሜ። አሁንም እዚህ ላይ fingerprint ነው የሚለው። ከፈለጋችሁ እናንተ next ብላችሁ ሙሉት። እኔ skip እለዋለሁ ለጊዜው። ከዛ በኋላ Google Play Service ኡን ወደ ላይ እንደዚህ ሳብ ሳብ እናደርግና accept ሚል እስኪመጣልን፣ ያው accept ሚል መጣ። ይሄን accept ሚል እንደዚህ ነካለው ማለት ነው። ከዚህ በኋላ anything else ይለኛል። No thanks፣ ሁሉ ሰላም ነው። ይህን ካልህ በኋላ ልክ እንደሚታይ select your country ይለኛል። እኔ ያለሁበት ኢትዮጵያ ነው። ኢትዮጵያ የሚለውን እሞላለሁ። እናንተ ያላችሁበትን ሀገር መሙላት ትችላላችሁ ማለት ነው። ስለዚህ ልክ እንደምታየኝ ኢትዮጵያ ሞልቻለሁ። Next ላለው። ከዛ እዚህ ላይ ልብ በሉ፣ disclaimer ማለት user agreement አለ እዚህ ላይ። ልክ እንደምታዩኝ end user ኡ ወይም ተጠቃሚው የመጨረሻ ከዚህ ስልክ አምራች ጋር የሚስማማቸው ስምምነቶች ናቸው። እነዚህም በሙሉ ያነባል ተብሎ ነው የሚታሰበው። እኔ እንዳነበብኩት ፖሊሲና user agreement ኡን tick አረጋታለችን radio button። I have read and accept the term ነው የሚለው፣ አንብቤዋለሁና ተስማምቻለሁ ለማለት ነው። ከዛ next የምትለው እነካለን። እዛ በኋላ ደግመን next እንለዋለን። አሁንም ደግመን next። ከዚህ በኋላ የዚህ Pop 2 ስልክ በእንደዚህ ይከፈተል ማለት ነው። አሁን already HiOS ኡን launch እያደረገልን ነው። Wow, perfectly አሁን በትክክል ሰራ ማለት ነው። ልክ እዚህ ጋር እንደምታዩት እስኪ setting ኡን እንግባና እንየው። Setting እገባለሁ። Setting ከገባ በኋላ እስኪ about system about ልክ እንደምታዩ ይኸው Tecno Pop 2 Tecno B1P ይላል። Android version ኑ 8.10 ነው። እንግዲህ ውድ የኛ የኤሌኮም ተከታታዮች የዛሬ የ FRP unlock የማድረግ ሂደቴ ይህን ይመስላል። ስለተከታተላችሁኝ ከልብ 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 አመሰግናለሁ። በሌላ ቪዲዮ በተሻለ ቪዲዮ እስከምንገናኝ መልካም ጊዜ እየተመኘሁላችሁ ይሄ ይጎላል ወይም ደግሞ ይሄን አታስተካክል ወይ ይሄ ይሰራል የምትሉት ነገር ካለ comment ላይ ያስቀምጡልኝ። ለዛሬ ሰላም እላችኋለሁ። መልካም ጊዜ። ቻው ቻው።